ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 8 በዚች ቀን የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባት አባ ያሮክላ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 13ኛ ቁጥር ነው። የዚህም ቅዱስ አባት ወላጆች አስቀድመው አረማውያን ነበሩ። በወለዱትም ጊዜ የአረማውያን ትምህርት መጻሕፍቶቻቸውንም ሁሉ አስተማሩት። ከዚህም በኋላ አምነው ተጠመቁ። ይህን ልጃቸውንም የቤተ ክርስቲያን ትምህርት አስተማሩት። የሐዋርያትንም መጻሕፍት አጠና። ሊቀ ጳጳስም ድሜጥሮስም ድቁና ሾመው። ከዚህም በኋላ በእስክንድርያ ሀገር ቤተ ክርስቲያን ቅስና ሾመው። መንጋውንም በመልካም አጠባበቅ ጠበቀ። ስራውንም ፈጸመ። ቤተ ክርስቲያንንም ሕግ ጠንቅቆ አወቀ። አባት ድሜጥሮስም ባረፈ ጊዜ ይህንን አባት መረጠው። በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙት። እርሱም ክብር ይግባውና ኢየሱስ ክርስቶስ መንጋዎች በቀናች ሃይማኖት አጽንቶ ጠበቀ። ከአረማውያን ብዙዎችን ክብር ይግባውና ክርስቶስን ወደ ማመን መልሶ የክርስትና ጥምቀት አጠመቃቸው። ለቅዱስ ዲዮናስዮስንም ለምዕመናን እንዲፈርድ ስልጣን ሰጠው። እርሱ ግን አለው አላውያን ወደ ቀናች ሃይማኖት እስከሚመልሳቸው ድረስ ያስተምራቸው ይገስጻቸው ነበር። በወንጌላዊ ማርቆስ ወንበርም 13 ዓመት ኖሮ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር። ሰላም እብል ለብፁዕ ያሮክላ ሊቀ ጳጳስ ዘኮነ እምድሜጥሮስ ከዋላ ዕሴተ ኖሎት ይንሣእ ወዐስበ መምህራን በማእከላ አባግዒሁ ዐቂቦ እምተኵላ መንግሥተ ሰማያት ወረሰ ሐዊሮ በተድላ። በዚህችም ቀን የከበሩ ሴቶች በርባንና ዮልያና በሰማዕትነት አረፉ። ይህችም ቅድስት በርባና በከሃዲው መክስምያኖስ ዘመነ መንግስት በቤተ መንግስት ውስጥ ታላቅ መስፍን ለሆነ ሰው ልጁ ናት። ስሙም ዲዮስቆሮስ ነው። እርሱም ለልጁ ለበርባና ማንም እንዳያያት ታላቅ ጽኑ የሆነ ሕንፃ አሰራ። ከዚህም ዳግመኛ መታሰቢያ የውሽባ ቤት በግንብ ሰራ። የሚከፍቱ ሁለት መስኮቶችም በውስጡ እንዲሰሩ አዘዘ። ቅድስት በርባና ሁለቱን መስኮቶች ባየች ጊዜ ሶስተኛ መስኮትን እንዲሰሩ አናጺዎች አዘዘቻቸው። ከዚህም በኋላ ክብር ይግባውና የጌታችን ኢየሱስ ክርስቶስ አዳኝ የሆነ የመስቀሉን ምልክት በውሃ መታጠቢያው ላይ አሰራች። አባቷ ወደዚህ ሕንፃ በገባ ጊዜ ይህን ልጁ የሰራችውን አይቶ አናጺዎችን ጠየቀ። እነርሱም ይህን እንድንሰራ ልጅህ አዘዘችን አሉት። እርሷንም ጠርቶ ለምን እንዲህ አደረግሽ አላት። እርሷም አባቴ ሆይ አስተውል፣ ልዩ ሶስት በሆነ በሥላሴ ስም ስራ ሁሉ ይፈጸማልና፣ ስለዚህ ሶስተኛ መስኮት አሰራለሁ። ይህም መስቀል ዓለሙ ሁሉ በእርሱ በዳነበት በመድኃኒታችን በኢየሱስ ክርስቶስ መስቀል አምሳል ነው። አንተም አባቴ ሆይ ከስህተትህ ተመልሰህ የፈጠረህን አምላክ አምልከው አለችው። አባቷም በእርሷ ይህን በሰማ ጊዜ ሰይፉን መዞ በኋላዋ ሮጠ። እርሷም ሸሸች። በፊቷም የነበረች አለት ተሰንጥቃ በውስጧ ገብታ ተሰወረቻት። ከዚህም በኋላ ወደ አባቷ ተመለሰች። እርሱም እንዲያሰቃያት ለሌላ መኮንን አሳልፎ ሰጣት። እርሱም ታላቅ ስቃይን አሰቃያት። በዚያም ዮላና የምትባል ሴት ነበረች። ከቅድስት በርባናም አየችና የምታሳንጻትንና የምታረጋጋትን የምታጽናናትንና የምታረጋጋት ሆነች። ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅድስት በርባራ ተገለጸችላትና አረጋጋቻት። ከዚህም በኋላ አባቷ በሰይፍ ራሷን እንዲቆርጡ የባልንጀሯ የዮላያንንም ራስ እንዲቆረጡ አዘዘና ቆረጧቸው። የሰማዕትነትን አክሊልም ተቀበሉ። በዚያም ጊዜ ከሰማይ እሳት ወርዶ አባቷን ጓደኞቹንም የሆነ መኮንን መርትያኖስን አቃጠላቸው። ያም በውሽባ ቤት ውስጥ በመስቀል ምልክት ያሰራችው መታጠቢያ ለታመመ ሁሉ በእርሱ በታጠበ ጊዜ የሚያድን በውስጡ ታላቅ ፈውስ ያለበት ሆነ። ከዚህም በኋላ የቅድስት ሰማዕታት ሥጋቸውን ወስደው ከከተማ ውጭ ባለች ቤተ ክርስቲያን ስሟ ገላልያ በሚባል ቦታ አኖሯቸው። ይህ ሥጋቸውና ከቅዱሳን ሰማዕታት በአቡቂርና በዮሐንስ በምስክር አገር በዓለ ቤተ ክርስቲያናቸው እስከ ዛሬ አለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳት ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርበራ እንተ አግሃደት ሃይማኖታ እንዘ ታርኢ ሥላሴ በመስኮተ ቤታ ኢያፍርሃ መጥባሕት መሞስረተ ሐጺን ኢያሕመምታ። ወሰላም ካዕበ ለዮልያና ካልእታ እንተ ሰቀልዋ በክልኤ አጥባታ። በዚችም ዕለት የብፅዕት እንባሬና መታሰቢያው ነው። በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘአጥብዐት ሕሊና በውስተ ገዳም ታልህቅ እንተ ኢኮነ ሕፃና ወእንዘ ይመስልዋ ብእሴ እለ አመነንዋ በኢልቡና አንከርዋ ማኅበራኒሃ ለብፅዕት እንምሬና ከመ ብእሲት ይእቲ ሶበ ርእዩ በድና። በዚችም ቀን ቅዱስ አባት የደብረ ቀልሞ አባት ሳሙኤል አረፈ። ይህም ቅዱስ ለግብፅ ደቡብ ከሆነ መጺል ከሚባል አገር ደክሉባ ከሚባል መንደር ነው። ወላጆቹም ቅዱሳንና ንጹሐን ናቸው። ያለ እርሱም ልጅ አልነበራቸውም። አባቱም ቄስ ነበረ። በሌሊት በራእይ ፊቱ ብሩህ የሆነ ሰው አየ። ይህ ልጅህ ለብዙ ሰዎች የታመነ ቸር መምህር ይሆን ዘንድ አለው። በዘመኑም ሁሉ ለእግዚአብሔር የተመረጠ ይሆናል አለው። አባ ሳሙኤልም ከታናሽነቱ ጀምሮ እንደ ነቢዩ ሳሙኤል ንጹሕ ነው። ሁልጊዜም የምንኩስና ልብስን ይለብስ ዘንድ ያስብ ነበር። በአንዲትም ቀን ወደ አስቄጥስ ገዳም ይሄድ ዘንድ ምክንያት አግኝቶ ከአባቱ ዘንድ ወጣ። ግን መንገዱን አያውቅም ነበር። የእግዚአብሔር መልአክ በመነኩሴ አምሳል ሆኖ እየመራው አብሮት ተጓዘ። በአደረሰውም ጊዜ በበዓት ውስጥ ለሚኖር ለአንድ ስሙ አባ አጋቶን ለሚባል ሽማግሌ መነኮስ ሰጠው። እርሱ እጅግ ጻድቅ ሰው ነውና። ይህም መልአክ ስለ አባ ሳሙኤል ለአባ አጋቶን እንዲህ ብሎ ነገረው። ሳሙኤል ደስ ብሎት ተቀበለው። የምንኩስናን ልብስ አልብሰው፣ እርሱ የሽምግልናህን ድካም የሚያጽናና እውነተኛ ልጅን ይሆንልሃልና አንተም የምንኩስናን ሕግ ሁሉ አስተምረው። ይህንንም ከተናገረው በኋላ መልአኩ ከእርሱ ተሰወረ። ሳሙኤልም በደረሰ ጊዜ አባ አጋቶን በደስታ ተቀበለው፣ እንዲህም አለው፦ የእግዚአብሔር አገልጋይ ሳሙኤል ሆይ፣ መምጣትህን መልካም ነው፣ በሽምግልናዬ ጊዜ ጌታ ወደ እኔ ልኮሃልና አለው። ወዲያው ወደ ቤተ ክርስቲያን አስገባውና በጸጉር በተሰራው ቀሚስና በቆቡ ላይ በቅናትና በአስኬማ ላይ ጸለየና ባረከው። የአባቶቼ የአባ እንጦንስ ዮናስ፣ የአባ መቃርዮስ ፈጣሪ ካንተ ጋር ይኑር፣ ልጄ ሳሙኤል ሆይ በችግርህ ጊዜ ረዳት ይሁንህ ብሎ እሊያን የምንኩስና ልብሶች አለበሰው። ቅዱስ አጋቶንም ለአባ ሳሙኤል ትሕትናን አርምሞን አስተማረው። አባ ሳሙኤልም ቅዱስና ቡሩክ የሆንክ አባቴ ሆይ ይቅር በለኝ፣ ከእኔ ጋርም ፍቅርን አድርገህ አስተምረኸኝም እግዚአብሔርን የምወደውን የምሠራ ያደርገኝ ዘንድ በከበረች ጸሎትህ አስበኝ ይለው ነበር። ሁልጊዜ መንፈሳዊ የሆነ የምንኩስናን ሥርዓትም ሁሉ ተማረ። ቅዱስ አባ ሳሙኤልም ብፁዕ በሥራው ሁሉ ይረዳው ነበረ። የሚያዘውንም ሁሉ እየሠራ ከአባ አጋቶን ጋር 3 ዓመት ኖረ። ከዚህም በኋላ አባ አጋቶን አረፈ። አባ ሳሙኤልም ሰባት ሰባት ቀን እየጾመና ታላላቅ ተጋድሎን እየተጋደለ ኖረ። ከዚህም በኋላ በአስቄጥስ ባለች በከበረች በአባ መቃርስ ቤተ ክርስቲያን ቅስና ተሾመ። ከጥቂት ቀኖች በኋላ የልዮንን ደብዳቤ ወደ አስቄጥስ ገዳም አምጥተው አነበቧት። አረጋውያን ምንኩስናትም በሰሙ ጊዜ እጅግ አዘኑ። አባ ሳሙኤልም መንፈሳዊ ትሕትናን ቀና። ከሰዎችንም መካከል ተነስቶ ያቺን ደብዳቤ ነጥቆ ቀደዳት፣ እንዲህም አለ፦ የቀናች አባቶቻችንን ሃይማኖት የሚለውጥ ሁሉ የተወገዘ ነው። የንጉሥ መልእክተኛ በአየ ጊዜ ቁጣን ተመላ። አባ ሳሙኤልንም በብረት ዘንጎች እንዲደበድቡት በክንዱም ሰቀለው። ፊቱን እንዲጸፉት አዘዘ። በጸፉትም ጊዜ አንዲት ዓይኑ ወለቀች። ከዚህ በኋላ በአስቄጥስ ገዳም እንዲያሳድዱት ሁለተኛ አዘዘ። ከእግዚአብሔርም የታዘዘ መልአክ ለአባ ሳሙኤል ተገለጸለትና ወደ ቀልሞን ተራራ ሂዶ በዚያ ይኖር ዘንድ አዘዘ። ወዲያውኑ ሄዶ በዚያ ኖረ። የቀናች ሃይማኖትም ለሰዎች ሁሉ እያስተማረ ተቀመጠ። ሊቀ ጳጳስ የሆነው መልካዊ የእስክንድሪያ መኮንን መቁዘምዘም ዜናውን ሰምቶ ወደ ቅዱስ አባ ሳሙኤል መጥቶ ታላቅ ግርፋትንም ገርፎ ከገዳሙ አሳደደው። ወደ ቀልሞን ገዳም ቤተ ክርስቲያንም ሂዶ ከዚያ ተቀመጠ። በዚያም ወራት የበርባር አረማውያን ወደዚያ መጡ። ወደ አገራቸውም ሲወስዱት አባ ሳሙኤልን ያዙት። ከእርሳቸውም እጅ ያድነው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለመነው። በአንድ ግመል ላይም በጫኑ ጊዜ ያ ግመል መንቀሳቀስ አልቻለም። ታላቅ ድብደባም ደበደቡት። በተሳናቸውም ጊዜ ትተውት ሄዱ። እርሱም ወደ ቀልሞን ገዳም ተመልሶ በምንኩስና ስርዓት በመጠመድ በሁሉ ተጋድሎ እየተጋደለ ኖረ። ከዚህም በኋላ የበርበር አረማውያን ዳግመኛ መጡ። ከእርሳቸውም የተነሳ ፈራ። ሳሙኤልም ሆይ አትፍራ፣ ግን ወደ ቤተ ክርስቲያን ገብተህ ዝም ብለህ ከእርሳቸው ጋር አትናገር፣ እኔም እንዲያዩህ እንዲህ አረጋቸዋለሁ የሚልን ቃል ሰማ። በዚያም ጊዜ የተመዘዙ ሰይፎቻቸውንም ይዘው ወደ ቤተ ክርስቲያን ውስጥ ገቡ። እነርሱም እጅግ በሚያስፈራው ድምፃቸው ይጮኹ ነበር። ቅዱስ ሳሙኤል በቤተ መቅደስ ውስጥ ኃጢአትን ሲሰሩ ተመለከተ። ስለ ድፍረታቸውም ዝም ማለት አልተቻለውም፣ ተናገራቸው እንጂ። እግዚአብሔርን መፍራት የሌላቸው እናንተ ከሃዲያን እግዚአብሔር እንደ ክፉ ስራችሁ ይክፈላችሁ አላቸው። እነዚያ አረማውያን አንተ ከዚህ ነበርክ፣ እኛ ግን አላየንህም አሉት። ከዚህም በኋላ ይዘው ከቤተ ክርስቲያኑ ምሰሶ ጋር አሰሩት። ለመሞት እስኪቀርብ ገረፉት። ከማሰሪያቸውም ሲፈቱት በግንባሩ ተደፋ። ግመሎች እስካሉበትም ቦታ ጎተቱት። ራሱንም በጫማ መቱት። ከድብደባ ብዛት የተነሳ መንቀሳቀስ አልቻለም። በግመልም ጫኑት። ከሕመሙም ጽናት የተነሳ መሪር ለቅሶ የሚያለቅስ ሆነ። ያም ግመል ወደ እርሱ ተመልሶ በሰው ቋንቋ እንዲህ ብሎ ተናገረው። መደብደብህን መልካም አድርጉ፣ መዝበል አትናገር ያለህን የፈጣሪህን የእግዚአብሔርን ትእዛዝ ስለተላለፍክ ሞት ይገባሃልና አለው። አባ ሳሙኤልም ሲሰማ በእውነት በድዬሃለሁ፣ ነገር ግን እግዚአብሔር ቻይ ነውና መተላለፌን ይቅር ይበለኝ። ከዚህ በኋላ ወደ አገራቸው ወሰዱት። በዚያም የአስቄጥስ ገዳም አበምኔት የሆነውን ከእርሱ አስቀድሞ የማረኩትን አባ ዮሐንስን አገኘውና እርስ በርሳቸውም ተጽናኑ። የአባ ሳሙኤልም ጌታ ፀሐይ እንዲያመልክ ያስገድደው ነበር። እርሱ ግን ከቶ አልሰማውም። ከዚህ በኋላ ከአንዲት ብላቴና ጋር በሰይጣን ምክር እግሩ ቆራርጦ ግመሎች እንዲጠብቁ ወደ ጫካ ሰደዳቸው። ቅዱስ ሳሙኤል ከእርሷ ጋር በኃጢአት እንደሚወድቅና ዲያብሎስን ባስተማረውና በመከረው ጊዜ እንደሚታዘዝለት አስቧልና። በዚህም ሁሉ ቅዱስ ሳሙኤል ኃይልና ብርታት የሚጨመርለት ሆኖ ጌታው ታሞ ለሞት እስከ ቀረበ ድረስ በዚያ ኖረ። አባ ሳሙኤልም በላዩ ጸለየና ከደዌ ፈወሰው። ዜናም በሀገር ሁሉ ተሰምቶ ደዌ ያለባቸው ሁሉ ወደ እርሱ የሚመጡ ሆኑ። እርሱም በዘይቱ ላይ ጸልዮ ሊቀባቸው ወዲያው ሲቀባቸው ወዲያው ይድናሉ። ጌታውም ይህን አይቶ እጅግ አደነቀ። በአንተ ላይ ያደረግሁትን በደሌን ሁሉ ይቅር በለኝ ብሎ ሰገደለት፣ እጅግም ወደደው፣ አከበረውም። የምትሻውንም ጠይቀኝ አደርግልሃለሁ አለው። አባ ሳሙኤልም ወደ ሀገሬ እመለስ ዘንድ እሻለሁ አለው። ጌታውም እጅ መንሻ ብዙ ገንዘብ ግመሎችን አዘጋጅቶ በፍቅር በሰላም ሸኘው። ልጆቹም ምንኩስናም ወደ እርሱ ተሰበሰቡ። አእላፋትም እስከሆኑ ድረስ እጅግ ብዙ። ቅድስት ድንግል እመቤታችንንም ተገለጸችለት። ይህን ቦታ ለዘላለም ማደሪያዬ ይሆናል አለችው። ከዚያችም ዕለት ወዲህ ወደዚህ ገዳም አረባውያን ተመልሰው አልመጡም። ይህ አባት ሳሙኤልም ብዙ ድርሳናትን ደረሰ። ስለ እስላሞችም መምጣት መንግስትንም ስለመያዛቸው የክርስቲያን ወገኖችም በቦታ ሁሉ እንደሚያሰቃዩቸው ትንቢት ተናገረ። እነርሱም የአጋር ልጆች ናቸው። እረፍቱም በቀረበ ጊዜ መነኮሳት ልጆቹ በሰበሰባቸው በእግዚአብሔር ሕግ ጸንተው እንዲኖሩ እስከ መጨረሻይቱ ይቅርታ ሕቅታ ድረስ ስለ ቀናች ሃይማኖት እንዲጋደሉ አዘዛቸው። ከዚህ በኋላ ጥቂት ታሞ በሰላም አረፈ። ስለ እርሱም እንዲህ ተባለ። አንድ ቀን ከልጆቹ ውስጥ አንዱ አረፈ። አባ ሳሙኤልም ወደ እርሱ በመጣ ጊዜ ነፍሱ ተመልሳለት በመነኮሳቱ ፊት ተነሳ። የኃጥአን ስቃይ የጻድቃንም ተድላ ደስታቸው እንዳየ ተናግሮ ተመልሶ አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ መጋቤ ሥርዓታ ወሕጋ ለደብረ ቀልሞስ መልዕልተ ጸጋ እስከ አዕረጎ ሳሙኤል ኀበ ሉዓላዊት እንግልጋ እምካልአኒሁ እመ ኮነ ንትጋ ለመልአከ ሰማይ ጸለይከ እንዘ አንተ ዘሥጋ። በዚችም ቀን ለእስሙናን በስህተትም ራብ ካለ አውራጃ በጺር ከሚባል መንደር ቅዱስ አባ ኤሲና እህቱ ቴክላ በሰማዕትነት አረፉ። ይህም አባ ኤሲ እጅግ ብዙ ገንዘብ ቦታዎችና በጎችም አሉት። የበጎቹንም ጠጉር ሽያጭ ለድሆችና ለችግረኞች መጽዋት አድርጎ ይሰጥ ነበር። እርሱ እግዚአብሔር እጅግ ይፈራ ነበርና። ቴክላም እንደ እርሱ እግዚአብሔር የምትፈራ ናት። የአባታቸው ስም ኤልያስ የእናታቸውንም ማርያም ይባላል። እነርሱም ልጃቸውን ኤሲን የተወደድክ ልጃችን ሆይ፣ በሕይወታችን ሳለን ልናጋባህና በአንተ ደስ እንዲለን እንወዳለን ብለው ለመኑት። እርሱ ግን ይህን አልወደደም። እንዲህም አላቸው፦ የተባረካችሁ አባቴና እናቴ ሆይ ጸልዩልኝ፣ የምታዙኝንም ሁሉ በደስታ እቀበላለሁ። ስለ ጋብቻ ግን አትናገሩኝ አላደርገውምና። ከዚያም ጊዜ ወዲህ ስለ ጋብቻ ከቶ አልተናገሩትም፣ እጅግ ይወዱት ነበርና። ከዚህ በኋላ ዕድሜው 20 ዓመት ሲሆነው አባቱ ሞተ። ከጥቂት ቀኖችም በኋላ እናቱ ሞተች። ከሃዲ ንጉሥ ዲዮቅልጥያኖስም በዚያ ወራት ሰው ሆኖ ለጣዖት እንዲሰግድ አዘዘ። ቅዱስ ኤሲም የንግድ ዕቃውን ይሸጥ ዘንድ ወደ እስክንድሪያ ሄደ። ለአባ ኤሲም በእስክንድሪያ ሀገር ጳውሎስ የሚባል ወዳጅ አለው። እርሱም ጽኑ በሆነ ደዌ ታሞ ነበረ። ከደዌውም እስከሚድን አባ ኤሲ በእሱ ዘንድ ተቀመጠ። በዚያም ወራት በቤተ ክርስቲያን ወገኖች ላይ ታላቅ መከራ ሆኖ ነበር። እኒህ የተከበሩ ኤሲና ወዳጁ ጳውሎስ ጣፋጭና መልካም የሆነውን መብል በገንዘባቸው እየገዙ በእስክንድርያ ሀገር ለሚኖሩ ቅዱሳን ይወስዳሉ። እንዲህም ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም የታሰሩትን ይጎበኟቸዋል፣ ያረጋጓቸዋል፣ እንደ ባሮችም ያገለግሏቸው ነበር። እኒህ ቅዱሳንም የሰማዕትነትን አክሊል እናንተ ትቀበሉ ዘንድ አላቸው ብለው በእነርሱ ላይ ትንቢት ተናገረ። በዚህ ወራት የሃርማኖስ ልጅ ቅዱስ ፊቅጦር ወደ እስክንድርያ ሀገር አመጡት። አባ ኤሲ ወዳጁ ጳውሎስንም ባዩ ጊዜ አደነቁ፣ መንፈሳዊ ቅንዓትንም ቀኑበት። እርሱም የዚህን የኃላፊነቱ ዓለም መንግስት ንቋልና። ከዚህም በኋላ አባ ኤሲ ወደ መኮንኑ ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ያሰቃዩት ዘንድ አዘዘ። ሕዋሳቱንም በሾተሉት ሰነጣጠቁት። በስጋውም የችቦ መብራቶችን አደረጉ። በሰንሰለትም አሰሩት። ሁለተኛ ነበልባሉ እጅግ ከፍ ከፍ እስከሚል በማንደጃ ውስጥ እሳትን አነደዱ። አባ ኤሲንም ከውስጡ ጣሉት። እርሱም እንዲህ ብሎ ጸለየ። ጌትነት ገንዘብህ የሆነ ጌታዬ ኢየሱስ ክርስቶስ ሆይ፣ ሰለስቱ ደቂቅን ከነደደ እሳት፣ ዳንኤልን ከአናብስቶች አፍ፣ ምስክርህ ፊቅጦርንም በውሽባ ቤት እሳት ያዳንካቸው አንተ ነህና እንደ እነርሱ አድነኝ። የሚዳኘኝም ቸር መልአክ ላክልኝ፣ ለአንተም ምስጋና ይሁን አለ። ይህንም ጸሎት በጸለየ ጊዜ እነሆ ሱሪያል መልአክ ከሰማይ ወርዶ ከአባ ኤሲ ቀኝ ቆመና፣ ጻድቅ ሰው ሆይ ሰላም ላንተ ይሁን፣ እግዚአብሔር ከአንተ ጋር ነውና ከመከራህም ሁሉ እርሱ ያድንሃልና አትፍራ አለው። በዚያም ጊዜ የእሳቱ ማንደጃ እንደ ቀዝቃዛ ጠል ሆነ። መልኩም የእቶኑን ግድግዳ ሰንጥቆ የከበረ አባ ኤሲን እጁን ይዞ ያለ ጥፋት በጤና አወጣው። በዚያንም ጊዜ አባ ኤሲ ወደ መኮንኑ ሂዶ እንዲህ ብሎ ጮኸ። አንተ ከከሃዲ ንጉሥ ነህና ከረከሱ ጣዖቶችህ ጋር እፈር። ሕዝቡም ሕያው ሆኖ ያለ ጉዳት አባ ኤሲን ባዩ ጊዜ እጅግ አደነቁ። በአንድ ቃልንም እኛ በግልጥ ክርስቲያን በቅዱስ አባ ኤሲ አምላክ እናምናለን ብለው ጮኹ። መኮንኑም ራሶቻቸውን በሰይፍ እንዲቆራርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበሉ። ከዚህም በኋላ አባ ኤሲ ወደ እስር ቤት እንዲወስዱት መኮንኑ አዘዘ። እንደ አዘዛቸውም አደረጉ። ለእህቱም ለቴክላ የእግዚአብሔር መልአክ ተገልጾላት ወንድሟን አባ ኤሲን ትጎበኘው ዘንድ ወደ እስክንድሪያ አገር እንድትሄድ አዘዛት። ያን ጊዜ ከእንዲናው ከተማ ተነስታ ከባህር ዳርቻ ደረሰች። መንፈሳዊ መርከብንም ተገለጸላት። እመቤታችን ቅድስት ድንግል ማርያም ከመጥምቁ ዮሐንስ እናት ከኤልሳቤጥ ጋር በውስጧ አለች። አዝነውም ተመለከተቻቸውና እመቤቴ ሆይ የደረስሽባቸው ምንድን ነው? አዝናችሁ አያለሁና አለቻቸው። ቅድስት ኤልሳቤጥም በእርጅና ወራት የወለድኩት አንድ ልጅ ነበረኝ፣ ወስደው አረዱብኝ አለቻት። እመቤታችን ቅድስት ድንግል ማርያም ለእኔም አንድ ልጅ ነበረኝ፣ እርሱንም ወስደው ሰቅለው ገደሉብኝ አለቻት። ቴክላም እመቤቴ ሆይ በእውነት ጽኑ ሐዘን አግኝቷችኋል አለቻቸው። ይህንንም እየተነጋገሩ ወንድሟ አባ ኤሲ ወዳለበት አደረሷት። የተገለጹላት እነማን እንደሆኑ አላወቀችም ነበር። አባ ኤሲም እህቱ ቴክላን ባያት ጊዜ ፈጽሞ ደስ አለው። እርሷም ከእርሱ ጋር በሰማዕትነት ትሞት ዘንድ ተስማማች። ከዚህም በኋላ የሌሊቱ እኩሌታ በሆነ ጊዜ የእግዚአብሔር መልአክ ሱሪያል ለአባ ኤሲ ተገለጸለት። በብርሃናውያን ክንፎቹም ተሸክሞ ወደ ሰማይ አወጣው። ኢየሩሳሌምም ሰማያዊትንም አሳየው። ቅዱሳንንም ሁሉ ወጥተው ሰላምታ ሰጡ። የሰው አንደበት ስለ እርሷ ሊናገር የማይቻለው ልዕልናዋንና ክብሯን አሳየው። በወርቅ በዕንቁ ያጌጡ አደባባዮችንም ከፀሐይ ብርሃን ሰባት እጅ የሚበልጥ በውስጧ ያለውን ብርሃን አሳየው። ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ስም መከራ የተቀበሉ የጻድቃንና የሰማዕታትም መኖሪያንም ዳግመኛ አሳየው። ከዚህም በኋላ የእግዚአብሔር መልአክ ወደ ሌላ ቦታ ወሰደና ታላቅ አዳራሽም አሳየው። በውስጡም በወርቅ በዕንቁ የተሸለሙ 300 ምሰሶዎች አሉ። ዙፋኖችም በዕንቁ የተሸለሙ አሉ። በዚያም አዳራሽ ውስጥ 200 ጭፍሮች ቁመው ነበር። እነርሱም በወርቅ ዝናር የታጠቁና ያጌጡ ናቸው። ከእርሳቸውም እያንዳንዱ ርዝመቱ 15 15 ክንድ ይሆናል። እኔም ኤሲ ያንን መልአክ ከዓለም ሰዎች ውስጥ በዚያች አዳራሽ አምሳል ማንንም ሊሰራ የማይቻለው ይህ አዳራሽ ለማን ነው አልሁት። መልአኩም እንዲህ አለኝ፣ ወንድሜ አባ ኤሲ ሆይ፣ የምድር ነገሥታት ሁሉ ከዓለም ሁሉ ጋር ቢሰበሰቡ ይህን አዳራሽ ከተሸከሙ አክሊል በ300 ምሰሶዎች እያንዳንዱ ምሰሶ ሽያጭ ዋጋ አይችልም አለች። እኔም አይቼ አደነቅሁ፣ እግዚአብሔርንም አመሰገንሁት። ሁለተኛ ይህን የከበረና ያማረ ታላቅ አዳራሽ ለማን ይሆናል አልሁት። ያ መልአክም የሰራዊት አለቃ ለነበረ ለህርማኖስ ልጅ ለሰማዕቱ ፊቅጦር ይህ ሁሉ ተሰጠ። እርሱ ምድራዊ መንግስትን ሽልማቱና ጌጡን ክብሩን ሁሉ ንቆ ትቶ መከራ መስቀሉን ተሸክሞ የክብር ባለቤት የሆነ ጌታውን ኢየሱስ ክርስቶስን ተከትሎታልና። ስለዚህ ስለ ኃላፊው ምድራዊ መንግስት ፋንታ የማይጠፋ መንግስትን እግዚአብሔር ሰጠው አለኝ። ዳግመኛም እንዲህ ብዬ ጠየቅሁት። እነዚህ ዙፋኖች፣ እነዚህ ፍሬዎቻቸው ያማረ እንጨቶች፣ እሊህም የሚያበሩ አክሊሎች ምንድን ናቸው አልሁት። እርሱም እንዲህ አለኝ፣ አባ ኤሲ ሆይ፣ እሊህ የዕረፍትና የተድላ ቦታዎች የቅዱሳን ሰማዕታት መታሰቢያዎቻቸው በምድር ላይ ለሚያደርጉት ሰዎች እግዚአብሔር ያዘጋጀላቸው ነው። አባ ኤሲ ሆይ ስማ፣ እኔ ላስረዳህ። በሰማዕታት በስማቸው ቤተ ክርስቲያንን የሚሰራ ሰው ሁሉ ወይም ስጋቸውን የገነዘ ወይም መስዋዕትነትን የሰጠ መብራትንም ወይም የተራበ ያበላ የተራቆተንም ያለበሰ ወይም ለቤተ ክርስቲያናቸው መጽሐፍትም ገዝቶ የሰጠ ወይም ገድላቸውንና ምስክርነታቸውም የጻፈ በችሎታው መጠን በመታሰቢያቸው ቀን በጎ ስራ የሚሰራ ቀዝቃዛ የጽዋ ውሃ የሰጠ ዋጋውን አያጣም ብሎ ክብር ይግባውና ጌታችን በከበረ ወንጌል እንደተናገረ ከሰማዕታት ለአንዱ ወይም በጻድቃን መታሰቢያ ሊያደርጉት የነበረው ሰው በሞተ ጊዜ ያ ሰማዕት ወይም ጻድቁ መጥቶ ክብር ይግባውና በጌታ ኢየሱስ ክርስቶስ ፊት ይሰግዳል። ጌታዬ ፈጣሪ ሆይ፣ በምድር መታሰቢያ ስታደርግ ኖራለችና ይችን ነፍስ ስጠኝ ይላል። እርሷንም ይሰጠዋል። እርሱም ተቀብሎ ወደዚህ ተድላ ደስታ ወደ አለበት ቦታ ያስገባታል። ያቺ ነፍስ እጅግ ኃጢአተኛ ከሆነች ግን ከእግዚአብሔር ዘንድ ቃል ይወጣል። ከመላእክት አለቃ በቅዱስ ሚካኤል አፍ እንዲህ ተብሎ ይናገራል። ሁሉን የያዘ እግዚአብሔር ይችን ነፍስ ለአንዲት ቅጽበት አንድ ጊዜ እንዲወረውሯት አዘዘ። ከዚያም በኋላ ስለ እርሷ ለማለደ ለዚያ ሰማዕት ወይም ለጻድቁ ይስጡት ይላል። እንደዚህም ለዚያ ሰማዕት ወይም ለጻድቁ ትሰጠዋለች። እርሱም ተቀብሎ ይወስዳታል። በመጠመቂያም ውስጥ ያጠምቋታልና ያማሩ ልብሶችም አልብሰው ከእነዚህም ከምታያቸው ከዙፋኖች ከአንዱ ዙፋን ላይ ያስቀምጧታል። በማይጠፋ አክሊልም ይጋርዷታል። ከቅዱሳን ሁሉ ጋር ደስ እያላት ለዘላለሙ ትኖራለች። ከዚህ በኋላ ያ መልአክ ተሸክሞ ወደ እስር ቤት መለሰኝ። ሰላምታም ሰጥቶኝ ወደ ሰማይ አረገ። እኔም ስለ ከበረ ስሙ ለሚጋደሉ ስለሚሰጥ ታላቅ ሀብት እጅግ አደነቅሁ። በነጋም ጊዜ ቅዱስ አባ ኤሲን ከእህቱ ቴክላ ጋር ያመጡት ዘንድ መኮንኑ አዘዘ። አምጥተውም በጽኑ ስቃይ በተሽከርካሪዎች መሳሪያ፣ በእሳት ቃጠሎ፣ በብረት ችንካሮች የራሳቸውንም ቆዳ በመግፈፍ አሰቃዩአቸው። እግዚአብሔርም ያለ ጉዳት በጤና አስነሳቸውና ከስቃያቸውም የተነሳ በሰለቸ ጊዜ ወደ ላይኛው ግብፅ ይወስዳቸው ዘንድ ለአንዴና ሀገር መኮንን አሳልፎ ሰጣቸው። 8 ቀንም ያህል እንደ ተጓዙ መርከቢቱ ከባህሩ ዳር ቆመች። መኮንኑም ራሳቸውን በሰይፍ እንዲቆራረጡ አዘዘ። ቅዱስ አባ ኤሲና እህቱ ቴክላም እጅግ ደስ አላቸው። ጸሎታቸውም ጸልየው በፈጸሙ ጊዜ በሰይፍ ራሳቸውን ቆረጧቸው። እግዚአብሔርም ስሙ ኦሪ የሚባለውን ቄስ የቅዱሳንን ስጋቸውን እንዲያነሳ አዘዘው። እርሱም አንስቶ ወስዶ አጥኖ በአማሩ ልብሶች ገነዛቸው። የመከራውንም ወራት እስኪፈጸም በንጹሕ ቦታ አኖራቸው። ከእርሳቸውም ታላቅ ተአምራትን ተገለጡ። ከእነርሱም ጋር በሰማዕትነት የሞቱ ቁጥራቸው 477 ነፍሳቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘዚአከ ኖላ በተስትሮ መጥባሕት ዘሐመ ወለነደ በነበልባላ ኤሲ ክሉል በትርሲተ ብርሃን ቀጸላ ወሰላም ካዕበ ለእኅትከ ቴክላ በቆአ ማርያም ዕፍረት ዘተቀብአ አባላ። ሰላም ለክሙ ማኅበራነ ቴክላ ወኤሲ አንስት ዘምስለ ብእሲ አምሳለ አበውየ አነ እስመ ንግድ ወፈላሲ ከመ ታንግፉኒ እምእዘ ይጸንሐኒ ከይሲ ውስተ ኃይልክሙ ልብየ ርእሲ። በዚችም ቀን በደማስቆ የተከበረ አባት አባ ዮሐንስ አረፈ። ይህም ቅዱስ አባ ደማስቆ ከከበርቴዎቹና ከታላላቆቿ ወገን መንሱር ለሚባል ሰው ልጅ ነው። በጥበብና በፈሪሃ እግዚአብሔር አደገ። የቀርሊ ፈላስፋ ከሆነ ቁልፋ ከሚባል ቁልዝማዊ መነኮስ መምህሩ ዘንድ የፍልስፍና ትምህርትን ተማረ። ትምህርቱንም ሲጨርስ ቁልዝማዊ መምህሩን ተሰናብቶ ወደ ከበረ ሊቅ ሳባ ሰማዕት ገዳም ሄደ። አባቱም በሞተ ጊዜ ለሀገረ ገዢው ጸሐፊ ሆነ፣ ግን ምስጢሩን አይሰውረውም። በዚያም ወራት የከሃዲው ሊዮን ልጅ ቆስጠንጢኖስ ተነስቶ በአምላክ ፍቃድ ስለተሳሉ ስዕሎች ጸብ በማስነሳት አብያተ ክርስቲያናትን አወከ። ይህም አባ ዮሐንስ የቤተ ክርስቲያን ሹመት ሳይኖረው በቀናች ሃይማኖት እያጸናቸው በአምላክ ፍቃድ ለተሳሉ ስዕሎችም ስግደት እንደሚገባ ምስክር ከቅዱሳን መጻሕፍት እያመጣ የሚጽፍና ወደ ምዕመናን ሁሉ የሚልክ ሆነ። ከሃዲው ቆስጠንጢኖስም በሰማ ጊዜ ጥርሱን አፋጨ። በዮሐንስ ብዕር አምሳል የሚጽፍ ጸሐፊንም ፈልጎ በዮሐንስ ብርቱ አምሳያ እንዲህም ብሎ ጻፈ። ከአንተ ዘንድ ያለ ዮሐንስ ከአንተ ጋር ተዋግቼ አገርህን እማርክ ዘንድ ይህን ደብዳቤ ጽፎ ላከልኝ ብሎ በወንጀል ለደማስቆ ገዢ ላከለት። በሰማ ጊዜም እውነት ስለመሰለው የሚጽፍባት ቀኝ እጁን ቆረጠው። አባ ዮሐንስም የተቆረጠች እጁን ይዞ ወደ እመቤታችን ቅድስት ድንግል ማርያም ስዕል ሂዶ በብዙ እንባ እንዲህ ብሎ ለመናት። እመቤቴ ሆይ፣ ለስዕልሽ መስገድ ስለሚገባኝ በተጣላሁ ጊዜ አይደለም ይህን መቆረጥ የደረሰብኝ። አሁንም በቸርነትሽ ፈውሽኝ፣ አንቺ በስራው ላይ ሁሉ ችሎታ አለሽና። ይህንንም ብሎ ጥቂት አንቀላፋ። በእንቅልፉም ሳለ እመቤታችን ቅድስት ድንግል ማርያም ተገለጸችና እጁን እንደ ቀድሞ መለሰችለት። በነቃም ጊዜ ድና አገኛት። እግዚአብሔርንም አመሰገነው። ቅድስት ድንግል ማርያም እመቤታችን ማርያም አመሰገናት። ከዚህ በኋላ ወደ ገዳም ሂዶ መነኮስ አበምኔቱንም የምንኩስናን ስርዓት ያስተምረው ዘንድ ለአንድ ሽማግሌ መንፈሳዊ አባት ሰጠው። ሽማግሌውም ልጄ ሆይ፣ አፋዊነት ከሆነች ትምህርትህ ምንም ምን አታድርግ፣ ግን ዝምታን ተማር አለው። ከትሕትናውም ብዛት የተነሳ ሰይጣንን ድል ንሳው። ከዕለታትም በአንዲቷ ከመነኮሳቱ አንዱ ሽማግሌ ሞተ። መነኮሳቱንም ስለ ወንድማማች ሙሾ እንዲያወጣለት አባ ዮሐንስ ለመኑት። አባ ዮሐንስም ከሽማግሌው መምሬ ትእዛዝ የተነሳ እኔ እፈራለሁ አላቸው። ለማንም አይገለጥም አሉት። ምልጃንም ባበዙበት ጊዜ ለሚሰማት ሁሉ የምታሳዝን ሙሾ ደረሰ። መምህሩም አውቆ በእርሱ ላይ ተቆጣ።
ከበዓቱም አባረረው። እርሱም አባ ዮሐንስ ወደ አረጋውያን ሁሉ ተማጠነ። ሽማግሌውንም ይቅርታ እንዲጠይቅ አደረገ። ግድ ባሉት ጊዜ የመነኮሳቱን የመጸዳጃ ቤት የጠረገ እንደሆነ እምረዋለሁ አለ። አባ ዮሐንስም ሰምቶ መንፈሳዊ መምህሩ እንዳዘዘው አደረገ። እርሱም ቅንዓቱንና ትሩፋቱን አይቶ በደስታ ተቀብሎ ወደ ማደሪያው አስገባው። እመቤታችን ቅድስት ድንግል ማርያምም አረጋዊ መምህሩን ድርሳናትን መድረስን እንዳይከለክለው አዘዘችው። ከዚህ በኋላ ብዙ ድርሳናትን ደረሰ። የኢየሩሳሌም ሊቀ ጳጳስ ቅስና ሾመው። በአምላክ ፈቃድ ስለ ተሳሉ ስዕሎች ክብር፣ ስለ ቀናች ሃይማኖትም ነገሥታቱንና መኳንንቱንም ሲዘልፋቸው ኖረ። ወደ ሽምግልናም በደረሰ ጊዜ ወደ ወደደው ኢየሱስ ክርስቶስ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወክፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን፣ ደናግል ወዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘኢአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።